አድርጋኛለች። አይምሮዬ ብዙ ነገሮች እንዲያስብ አድርጋኛለች። የእንጀራ እናቴ እንደሆነች ነው የደረስኩት። እናቴ ይህን ነገር ለምን አልተናገርክም?
አይዞህ ተረጋጋ። ሁሉንም ጊዜ ይፈተዋል ብዬ ነው። ጊዜ የሚወሰድኩት ለዛ ነው።
አንተ ግን አባቴ ነው ወይስ የእንጀራ አባቴ?
አይ ምን ያጠራጥርሃል ብለህ ነው። ሁሉን ነገር ጓደኛ አልነገረህም እንዴ? ጓደኛ የነገረ መሰለኝ።
ነግሮኛል፣ ግን እናቴ ተደጋጋሚ የእንጀራ አባት ነው የእንጀራ አባት ነው እያለችኝ ነበር።
አይ ተዋት፣ እሷን ነገር ተው። እውነቱ መቼም ተደብቆ አይቀርም፣ ታውቀዋል። ምንም ችግር የለም።
ስለዚህ አንተ አባቴ ነው፣ የእንጀራ አባቴ አይደለም።
አረ አባቴ አባቴ ብለህ አትጠራጠር፣ አባቴ ነው ብለህ ተቀበል። ችግር የለም ልጄ ነህ።
እነሱ
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን። ወይኔ ነኝ። እንግዲህ ዛሬ ደግሞ ጉሩሜ እንኳን ደስ አለ አባቱን አግኝቷል። እንግዲህ ደግሞ በዲኤንኤ ደግሞ ትክክለኛ አባቱ እንደሆነ ደግሞ እግዚአብሔር ይርዳ ብያለሁኝ። እና ያው አይታችኋል። ሞተ ተባለ፣ ተቀበረ። ተተቀበረበት እንግዲህ ድኖ መጣ። ድኖ መጥቶ ደግሞ አባቱን ፍለጋ ጀመረ። ጀግና እንደዚህ ነው እንግዲህ አባቱን ፈልጎ ፈልጎ ዛሬ ያው ጥላት ይፈር አባቱን አግኝቶታል ማለት ነው። እና በጣም ደስ ይላል። በስንት ዓመት ወላጅ አባትን ማግኘት ከስንት ፈተና በኋላ ወላጅ አባት አለኝ ወይ ቤተሰብ አለኝ ወይ እንዲል እግዚአብሔር እውነቴን ነው የምላችሁ። አንዳንዴ እነሱን ካያችሁ ብዙዎች ጋዜጠኞች ማለት ነው በዙሪያቸው ያለው የራሳቸው እንትን ነው፣ የራሳቸው ቤተሰብ የሆነ ጥላት ነው። የራሳቸውን ክብብ አድርጎ የያዛቸው ግን እግዚአብሔር እንደ ጥበቡን አድሏቸው እንደዚህ ለተቸገረ ደራሽ እንዲሆኑ አድርጓቸዋል። እና ለተቸገረ ሲደርሱ ደግሞ የራሳቸውንም ችግር ራስ በራሳቸው እየፈቱት ነው ማለት ነው። እና በጣም ደስ ይላል። ጉሩሜ እንኳን ደስ አለ። በጣም ደስ ይላል። እንኳንስ አገኘው መዳንህ ሞቷል ተብለ መዳንህ አስደስቶን እንደገና ደግሞ አሁን አባትክን ደግሞ ከስንት ፍለጋ በኋላ በማግኘትህ እግዚአብሔርን በጣም ደስ ይላል። እና በርታልን ጀግናችን ግሩሜ፣ እግዚአብሔር ካንተ ጋር ይሁን። ይሄንን ነው ለምለው እና ራስን ጠብቅ። ዋናው ደግሞ አሁን እናንተ ጥላት በዝቶባችኋል፣ እናንተ ጀግኖች ማለት ነው። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። መጀመሪያ ራሳችሁን ስትጠብቁ ነው ለሚስኪንም የምትደርሱት ለሁሉም ነገር ማለት ነው። እና ራሳችሁን ጠብቁ ለማለት ያህል ነው። በዚህ አጋጣሚ ውድ ቤተሰቦች፣ የግሩሜ ቤተሰቦች እንኳን ደስ አላችሁ። እንግዲህ አባቱን ስላገኘ ማለት ነው። እንግዲህ ቪዲዮን ከወደዳችሁ like፣ subscribe ያደርጋችሁ አበረታቱኝ። ያው ብዙዎቻችሁ ወቀሳ እያቀረባችሁብኝ ነው። እንግዲህ ምንም ማድረግ አልችልም። ስደት ላይ በተገኘው ነው የሚሰራ፣ የተገኘው ነው የሚሰራው እና እንግዲህ ያው ይቅርታ እየጠየኩ ስራዬን እቀጥላለሁ ማለት ነው እና መልካም ጊዜ ይሁንላችሁ። በስደት ምንም አይንካችሁ። እግዚአብሔር እድሜ ጤና ይስጣችሁ። ጀግኖቻችንን ያበርታልን፣ ጥበቡን ያብዛልን እያልኩ ደህና ዋሉልኝ። ቻው።